اللهم أرح قلبي ونفسي وجسدي، وأبعد عني ما يزعج خاطري. ربي أحتاجك معي بكل لحظة أمر بها. يا رب مدني بصبر ليس له آخر، ومن بعد صبري فرحة تسكن أعماقي.
ወራህመቱላሂ ወበረካቱ። Comment ኡን እንደምታዩት ነው። እኔም ጫካ ውስጥ ነኝ እንዳንተ፣ ዱዓ አድርጉልኝ፣ ምግብ የለ ውሃ የለ እያለ ነው። ወላሂ አልሐምዱሊላህ እኔ ውሃ እየጠጣሁ ነው። ግን ገጠር የሚገኙ ወንድሞች ወላሂ ነው የምላችሁ፣ በአሁኑ ሰዓት ምግብ የማያገኙ፣ ከስራቸው ወጥተው ልብስ የማያገኙ፣ ከዛም አልፎ ውሃ የማያገኙ ብዙ ወንድሞች አናግረውኛል። አላህ ይዘንላቸው። በዚህ አጋጣሚ በገጠር እንደዚህ የሚንከራተቱ ወንድሞችን ምግብ የሌላቸውን ውሃ የሌላቸውን እባካችሁ በማቀበል እንዲሁም በአቅራቢያችሁ ወደሚገኙ አካባቢዎች በመጥራት ተባበሯቸው። ወገን ለወገን ደራሽ ነው። አብሽሩ እናንተም ኢንሻአላህ አላህ ማአኩም። ወላሂ ብዙ ወንድሞች አሉ። በነገራችን ላይ comment የጻፈውን አንዱን ብቻ አወጣሁ እንጂ በጣም ብዙ ወንድሞች የጻፉልኝ comment አሉ። ከ1000 ምናምን comment ይህን ስላወጣው ሌሎችም የሌሉ እንዳይመስላችሁ በጣም ብዙዎች ናቸው። እና እባካችሁ በተቻላችሁ መጠን አሁንም ዱዓ አድርጉላቸው። በገጠር እንደዚህ ለሚንከራተቱ ወንድሞች አብሽሩ፣ አላህ ይጠብቃችሁ። ኢንሻአላህ እንግዲህ ቅርብ ይሆናል ማለት ነው። ኢንሻአላህ ኢንሻአላህ ቅርብ ይሆናል። ተስፋ አትቁረጡ፣ ተስፋ አትቁረጡ።
السلام عليكم حبايب قلبي፣ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ አንድ ስንሆን ሁላችንም ብዙ ተሰሚነት ይኖራል። ዛሬ የሰላም ሚኒስተር ትልቅ መግለጫ አውጥቷል። ደስ የሚል ነው። በረራ በመጨመር ብዙ ኢትዮጵያኖች ወደ ኢትዮጵያ ሊገቡበት የሚችልበትን መንገድ እናመቻቻለን ብለዋል። በጣም ደስ የሚያሰኝ ነገር ነው። ይሄ የሆነው ሁላችንም አንድ በመሆናችን ነው። ሁላችንም ባንድ አፍ ባንድ ትንፋሽ ስለምንናገር ነው። አሁንም ቢሆን መጮሃችንን ወደኋላ ማለት መቻል የለብንም። ብዙ ስቀናል፣ ብዙ ተጫውተናል፣ ብዙ ጨፍረናል። ቲክቶኮች ከዛሬ በኋላ አንድ ወንድማችን ሳይቀር እዚህ ሀገር ወጥተው ቤተሰብ ጋር በሰላም እስካልተገናኙ ድረስ እኛ የምንጨፍርበት የምንስቅበት በሙዚቃ የምናብድበት ጊዜ የለም። ጊዜያችሁን አታባክኑ። ፍትህ ለወንድ
ምን ይሄ ብቻ፣ ያው መቼም ቲክቶክ የልብ አያደርስም እና የፈለግኩትን ያክል እንዳወራ ፍቃድ አልሰጠኝም እንጂ አርቲስቶች በሉት even YouTuber ኦች በሏቸው። እስኪ አሜሪካና አውሮፓ ያሉትን YouTuber ኦች ሂዱና ጠይቋቸው። ይታወቃል እኮ፣ በ location ይታወቃል። በብዛት ተከታታዮቻችሁ ከየት ሀገር ነው በሏቸው። ከ Middle East ነው፣ ከአረብ ሀገራቶች ነው የሚከታተሏቸው አብዛኛው subscribe የተደረጉት። So የዚህን ጊዜ የት ናቸው? ድምጻቸው የት አሉ? አርቲስቶች እንደዛ የሚያንቋልጡብን አርቲስቶች የት አባታቸው ገቡ? YouTuber ኦች እባካችሁ subscriber አትርሱን እያላችሁ ስለመኑ የነበሩ አውሮፓም ኢትዮጵያም ያላችሁ አሜሪካም ያላችሁ YouTuber ኦች የት አላችሁ? የሃይማኖት አባቶችም ይህንን ነገር እንዴት ተዘነጋችሁት?
እውነት በጣም የሚያሳዝን ነው። ይሄ በጣም ብዙ ነገር አስተምሮን የሚያልፍ ነገር ነው።
አፍረው ንቀው ነው የተዋቸው። ለምን ይሆናል? የአረብ ሀገር ሰው ወይም ደግሞ የአረብ ሀገር ሴት ለችግራችሁ ነው ወይ የዋትሳፕ group እየከፈታችሁ የምትበዘብዙት፣ ዩቲዩባችሁን የምታሳድጉት? ዛሬ ቢመራችሁም ብትሰድቡኝም የራሳችሁ ጉዳይ፣ ጉዳያችሁ ነው የምነግራችሁ። አንድ ነገር ሲጎልባችሁ ዋትሳፕ group እየከፈታችሁ እርዱን እያላችሁ የምታጨናንቁት የአረብ ሀገርን ሴት ነው፣ የአውሮፓን ሴት አይደለም። ግን በትላንትናውና ከትላንት ወዲያ በተፈጠረው ችግር የአረብ ሀገር ሴት እየሞተች ያለችው እንትን ውስጥ እየገባች ነው። ባልዲ የዙባ ማጠራቀሚያ ውስጥ እደበቃለሁ ብላ ትንፋሽ አጥሯት በዛ ህይወቷ እያለፈ ነው ያለው። ታዲያ ለዚች ሴት እናንተ ለኢትዮጵያ መንግስት፣ ለኢትዮጵያ ኤምባሲ እዛው ላሉት ለትላልቅ ባለስልጣናት፣ ለፖለቲከኛ ካላደረሳችሁ ማን ነው ድምጽ የሚሆናቸው ለነዚህ ለሚሞቱት ልጆች ማለት ነው? ኢትዮጵያ ያላችሁ መንግስትም ህዝብም ዩቱበሮችም ማለት ነው። ዩቱባችሁ ያደገው በማን ነው? እስኪ መልሱልኝ። በማን ነው እናንተ ዩቱብ ዶላራችሁን የምትዝቁት? በአረብ ሀገር ሴት ነው ዩቱባችሁን ገብታችሁት። አንደኛ ደረጃ ሳውዲ አረቢያ፣ ዱባይ፣ የተለያዩ አረብ ኤሚሬት ከተመለከተልህ በኋላ ነው ጀርመንና አሜሪካ ያለ ሰው የሚመለከትልህ። እኛም ዩቱብ እናውቀዋለን፣ የት ሀገር እንደሚያውን የት ሀገር እንደሚመለከቱን በብዛት እናውቀዋለን። አረብ ሀገር ነው ዩቱባችሁን የሚመለከተው። ወደዳችሁም ጠላችሁም ኢትዮጵያ ያላችሁ አንዳንድ ዩቱበሮች ዝምታችሁን የሰበራችሁ ማለት ነው። አስመሳዮች group እየከፈታችሁ ስንት ነገር ስታደርጉ እናውቃለን። ዛሬ ግን የአረብ ሀገር ሴት ባልዲ ውስጥ ገብታ ስትሞትና ራሷን ስታጠፋ፣ በሙቀት ራሷን ስታጠፋ፣ እየተሰበረች እዚህ ሀገር ባሉ ሽፍቶች ስትደፈር፣ ገንዘባቸው ሲዘረፍ፣ ቤታቸው ተዘርፎ ባዶ እጃቸውን ሲቀሩ፣ ልጅ ወልደው ደማቸው ሳይደርቅ እስር ቤት ሲገቡ ዝም ብላችኋል። አስመሳዮች ማለት ነው። በጣም አስመሳይ ናችሁ። የኢትዮጵያን ህዝቦች እዚህ ጋር የሚሞቱ እኮ የእናንተው ልጆች ናቸው። ለምን ለመንግስት የሆነ ነገር አታደርሱም? ለምን አትናገሩም እንዴ? በገጠር ጉድጓድ ውስጥ እኮ ገብቶ ቆፍሮ የሚገባው መያዝን ፈርቶ አይደለም። እስር ቤት ትል ይበላኛል ብሎ እኮ ነው። ትል ላለመበላት ነው በረሃ ለበረሃ ሻንጣውን ይዞ የሚዞረው ማለት ነው። መታሰር ምንም አይደለም። የሰው ልጅ ብዙ መስዋዕት ይከፍላል።
ስለዚህ መጀመሪያ እስር ቤት ለሚንገላቱ ከ30,000 በላይ ኢትዮጵያን በአዲስ የተያዙ የድሮዎቹ ይቅሩና ማለት ነው፣ ለእነዚህ እንኳን ድምጽ መሆን አለባችሁ። ዛሬ አምባሳደሩ የኢትዮጵያ አምባሳደር የተናገረው ምንም አይነት አጥጋቢ መልስ የለውም። የንቀት መግለጫ ነው የሰጡት። በተግባር ነው መስራት ያለባችሁ። በወሬማ ማንም እየለፈለፈ ነው። በወሬማ እኛም እየለፈለፍን ነው። ተግባር ነው የሚያስፈልገው። እዚህ ጋር ያሉ እስረኞች ኢትዮጵያ ያለ መንግስት መቀበል የሚችል ከሆነ ይቀበል። ፖለቲከኛዎችም አጣጥፋችሁ አፋችሁን ዝም አትበሉ። እዚህ ጋር ያለው ህዝባችሁ ነው። ከ30 ሺህ ከ40 ሺህ ከ50 ሺህ በላይ ይበልጣል። 9 ወር 10 ወር የታሰረ ማለት ነው። ከሪያድ አንስቶ እስከ ጅዳ ሹመይሲ ድረስ ኤምባሲዎቹን ተዋቸው፣ አፋቸውን ዘግተው ነው የተቀመጡት። ምንም ፋይዳ የላቸውም። እዚህ ጋር ደግሞ ሰበር መረጃ እያላችሁ የምትወጡ ዩቱበሮች ትክክለኛው መረጃ አቀብሉ፣ አትፍሩ። በቃ እንዴ ዛሬ ኤምባሲ መጥቶ ነበር እንደዚህ ያደረጉ፣ ምንም ያደረጉት ነገር የለም። መታሰር ካለ በግልጽ ተናገረ፣ ታሰር አባቴ። ሰበር መረጃ እያላችሁ 10 ጊዜ ዩቱብ ላይ አትግባ። ትክክለኛ መረጃ አቀብሉ። ለህዝብ የደረሰ አንድም ኤምባሲ የለም። ይሄን አጋልጣችሁ መስጠት አለባችሁ። የኢትዮጵያ ህዝብ ሊደርስ ይገባል። በየገጠር እኮ በአሁን ሰዓት ላይ ብዙ ልጆች ተርበው ነው ያሉት፣ ተርበው ነው ያሉት፣ የሚበሉት አጥተው። እውነቴን ነው የምላችሁ። ወንድም እህት ያላችሁ እዚህ መሀል ላይ ተደውሎላችሁ ልታውቁ ትችላላችሁ። እልም ያለ ገጠር ገብተው የሚበሉት አጥተው የሚጠጡት አንድ ጋሮራ እንኳን ውሃ ይዘው ሳይወጡ፣ እኔ አልሐምዱሊላህ እዚህ ስሬ ብዙ ቤቶች አሉ፣ ሄጄ ውሃ እመጣለሁ። ግን እልም ያለ በሪያድ አካባቢ በመዲና አካባቢ ጭልጥ ያለ በረሃ ውስጥ የሚኖሩ ወንዶች የሚበሉት አጥተው እየተራቡ ያሉበት ሰዓት ነው አሁን ያለው። የሚበሉት አጥተው ውሃ የሚጠጡት አጥተው፣ ምክንያቱም ከስራቸው ተፈናቅለው ውጭ ላይ ነው ያሉት። እነዚህ ልጆች መታሰርን ፈርተው አይደለም፣ ልብ በሉ። አሁንም መታሰርን ፈርተው አይደለም፣ የእስር ቤት ቁንጫ ፈርተው ነው። የእስር ቤት ቁንጫ ፈርተው ነው ገደል ለገደል የሚሮጡት። እስኪ መንግስት መጀመሪያ የሚሰቃዩትን በገደል ለገደል የሚሮጡትን ተዋቸው፣ እነሱን ችግር የለም። የታሰሩትን መላበላችሁ ኢትዮጵያ እንዲገቡ አድርጉ። ኢትዮጵያ እንዲገቡ አድርጉ። እዚህም ያላችሁ ትክክለኛ መረጃ አቀብሉ። ሰበር መረጃ ብቻ በቂ አይደለም። ሰበር መረጃ ዋጋ የለውም። ትክክለኛ የኤምባሲውን ችግር ተናገሩ፣ አትፍሩ። በቃ እንዴ ትክክለኛውን ነገር ተናገሩ። ጅዳ ኤምባሲ የሚሰሩትን፣ ሪያድ ኤምባሲ የሚሰሩትን ተናገሩ። በቃ ይሄ እኮ ምንም መደባበቅ አያስፈልግም እኮ፣ ያለውን ነገር ማሳወቅ ነው። እየሞተ ያለው ህዝብ እኮ ነው። እያበዱ እኮ ነው። ስቃይ ነው እስር ቤት እንደምታውቁት ህፃናት ልጆች አብረው ታስረዋል። ስለዚህ መንግስት እንደሌለው አበሻ እንደዚህ ኢትዮጵያ ህዝብ ሲሰቃይ ማዘን አለባችሁ። ኢትዮጵያ ያላችሁ፣ በተለይ ኢትዮጵያ ያላችሁ እንዴት ዝምታችሁን ሰበራችሁ? ጥቂት ዩቱበሮች ናቸው እንጂ እስካሁን አንድ YouTuber እንኳን ኢትዮጵያ ያለ ሲናገር ህዝብን ሲያስተባብር አላየንም፣ አላየንም። እባክህ በአረብ ሀገር ነው እዛ ዶላርን የምዝቀው ፈሳሙላ። የምሬ ነው የምላችሁ፣ ፈሳም ናችሁ። ዶላራችሁን የምዝቁት በአረብ ሀገር ነው። በአረብ ሀገር ዋይፋይ ነው የምትዝቀው አባቴ። እንዴ ግልጽ ነው የምነጋገረው። በአረብ ሀገር ነው የሚታይላችሁ፣ እዚህ ሀገር ነው። አረብ ሀገራት ያሉ ልጆች ናቸው የሚያዩት አባቴ፣ ቪዲዮህም ማለት ነው። ዛሬ አንድ ቪዲዮ ለመስራት ምን ያንቀጠቅጣል? ምን ያንቀጠቅጣል? ባለበት አካባቢ ቀበሌ ላይ የሆነ ነገር ማድረግ ምን ያንቀጠቅጣል? አስመሳይ አትሁኑ፣ አስመሳይ አትሁኑ አባቴ። ምንም ማስመሰል አያስፈልግም። ዩቱብን ማን ማን እንደሚመለከትልህ ገብተህ check አድርገው ይነግርሃል። እዛው ላይ እያየን ነው እኛ ዩቱባችንን። ድምፅ አሰሙ። የትኛውን ድምፅ አለ ሰበብ አድርጎ እንደሚያሰማ አይታወቅም። እንዴ ለምን ዝምታ ትመርጣላችሁ? ስለዚህ እዚህ ጋር ያለው ህዝባችሁ ወንድማችሁ እህታችሁ ነው። በዘር በሃይማኖት በምንም አይደለም። በቃ ኢትዮጵያዊ ስለሆነ ብቻ ሊሰማችሁ ይገባል። ስንት እህቶች ናቸው በአሁን ሰዓት ቤታቸው ተዘርፎ ሻንጣቸው ተበርብሮ፣ እኔ ስማቸው መጥቀስ አልፈልግም፣ የዛ ሀገር ዜጎች አሉና ቤት ከተሰበረ ተከታተሉ፣ ሹርጣ እንደወጣ ተከታተሉ ገብተው ሴትን የሚደፍሩ አሉ። ለአራት ለአምስት ነው አንድን ሴት የሚደፍሯት አሉ። ታውቃላችሁ፣ እዚያ ሳውዲ አረቢያ ያላችሁ ታውቃላችሁ። እውነቴን ነው። የሚደፍር የለም? እስኪ ተናገሩ። እዚህ ሳውዲ አረቢያ ያላችሁ ሹርጣዎቹ ልክ እንደወጡ ወይ ወንዶቹ እንደወጡ ሴቶቹን ገብተው የሚደፍሩ የሉም? አሉ። እውነቴን ነው የምላችሁ አሉ። ስማቸውን አልጠቅስም፣ ታውቋቸዋል። ጥቋቁሮች ናቸው። ንብረታቸው በአሁን ሰዓት በጅዳ ሹሜሲ ላይ ስንቶቹ ናቸው ቤታቸው ተሰብሮ ንብረታቸው የወደመባቸው የጠፋባቸው፣ በየገጠሩ መሬት ውስጥ ቀብሮ ብሩን ሳያገኝ የቀረ ስንት ወንድ ነው ያለው? ስንት ወንድ ነው ያለው? የ3 ዓመት የ4 ዓመት ብር ቀብሮ ሹርጣ አባሮት ያን ቦታ ጥሎት ሄደ። የአንዳንዶቹ የተገኘም አለ። አስባችሁታል? ይሄን አስባችሁታል? እዛ ቦታ ላይ ብሩን የቀበረው ደግሞ የሚያውልበት መንገድ ስላጣ ነው። ምክንያቱም ጭልጥ ያለ ገጠር ነው ያለው። ሳዑዲ አረቢያ ማለት ኢትዮጵያ ያላችሁ ሰዎች፣ በተለይ ኢትዮጵያ ያላችሁ ሰዎች የምታስቡት ብር የሚዛቅበት ብር ይሄ አፈር ይመስልሃል አባቴ። ምንም ብር የለም እዛ አፈር፣ ይሄ አፈር እንዳይመስልህ። ተሰቃይተን ነው የሚመጣው ብሩም እዚህ። ስለዚህ የሆነ ነገር ሲፈጠር ብቻ group ከፍታችሁ እርዱን ከማለት በፊት መጀመሪያ እዚህ ሀገር ለተጎዱት ህዝቦች ድምጽ መሆን አለባችሁ። የኢትዮጵያን ህዝቦች ስንት በሽተኛ ነው አረብ ሀገር ሴት ያሳከመችው? ስንት በሽተኛ ነው በሚሊዮን ብር አዋጣ ዱባይና ህንድ የሸኘችው ለማሳከም? ዛሬ ላይ ስትሞት ለምን ዝም አልክ? ለምን ዝም አልክ? Group ስትሰበስብ ስትከፍት የነበረ ሁላ ማለት ነው። ለምን ዝም አላችሁ? ዩቱባችሁን ስታሳድጉ የነበራችሁ ለምን ዝም አላችሁ? ዛሬ አረብ ሀገር ሴት ስትሞት በበርሜል ውስጥ ገብታ ሹርጣ ተደብቃ ትንፋሽ አጥሯ ታፍና ስትሞት የት አላችሁ? የት አላችሁ? አስመሳይ ናችሁ፣ ሌቦች።
ሌቦች ናቸው። የምሬን ድምጻችሁ ማሰማት አለባችሁ። አሁንም ወደፊትም ድምጻችሁ ማሰማት አለባችሁ። ገደል ለገደል የሚሮጠውን እኔ ቢጤን ተውት፣ ምንም ችግር የለውም። የትም ፓኪስታኒ ባንጋሊም ጋር ሄደው ቁርሱን ይበላል። እስር ቤት ለተሰቃዩት ድምጽ ሆኗቸው አሁንም እስር ቤት ላሉት ይሄ ገደል ለገደል የሚንከባለውን ተወው፣ ችግር የለውም። ወንድ ልጅ ነው፣ መከራውን ይችላል፣ ጣጣ የለም። በባህርም መጥቷል እየተዘፈቀ ማለት ነው። እስር ቤት ላሉት አሁንም ድምጽ መሆናችሁን እንዳታቆሙ ድምጽ ሆኑላቸው። ኢትዮጵያ ያላችሁ፣ ሳዑዲ አረቢያ ያለ YouTuber ተወው፣ ሰበር ዜና እያለ ይገባል እንጂ ይፈራል። ትክክለኛ መረጃ ለማውጣት ይፈራል፣ ይፈራል። ኢትዮጵያ ያላችሁ አትፍሩ፣ ችግሩን ተናገሩና ለሳዑዲ አረቢያ ለሚገኙ ወንድምና እህቶች ድምጽ መሆናችሁን አትዘንጉ። ሳዑዲ ያለ YouTuber ለኛ አይጠቅመንም። እውነቱን ነው የምነጋገረው፣ አይጠቅመንም። ይፈራል። እውነቱን አይናገርም። እውነቱን አይናገርም። መታሰር ይፈራል። ሰበር መረጃ ምን ያደርግልኛል? እኛ ምንም አያደርግልንም። ስለዚህ ኢትዮጵያ ያላችሁ YouTuber ኦች፣ ህዝቦች፣ የመንግስት አካላቶች፣ ፖለቲከኞች፣ ዘፋኞች፣ አርቲስቶች፣ አሸበልገዳይ ባዮች የት ደረሳችሁ? ወገን 300 ሰው ሲሞት የት ደረሳችሁ? ፌስቡክ page ኣችሁ አንድ እንኳን መግለጫ የሀዘን እንትን የሰጣችሁ የለም። አንድ ሰው ግን አሜሪካና Europe ሲሞት ሻማችሁን እያንጠለጠላችሁ የሀዘን እንባ ለአንድ ሰው ብቻ መግለጫ የምትሰጡ፣ የሀዘን እንባችሁ የውሸት እንባችሁ የሚረግፍ አስመሳይ አርቲስቶች፣ ባለ ፌስቡክ page ኦች አላችሁ። ግን አረብ ሀገር በሳውዲ አረቢያ ለሚሞት ህዝብ አንድም ድምፅ የምትሆን ፖለቲከኛ የለህም። ምክንያቱም ሌባና አስመሳይ ስለሆናችሁ ነው። አሜሪካ ያለውም ሀበሻ ነው፣ Europe ም ያለው ሀበሻ ነው፣ በሳውዲ አረቢያ የሚሞተውም ሀበሻ ነው። አሜሪካና Europe ያላችሁ ብቻ አይደላችሁም ሀበሻዎች፣ ወይም ስትሞቱ የሚታዘንላችሁ። 300 በየመን በቀደም በየመን ያ ሁሉ ህዝብ ሲያልቅ አንድ normal መግለጫ እንኳን የሰጠ የለም። ተለፍልፎ አልቋል። በቃ ተረስቷል። አሁንም በየመን የሞቱትን ምንም አይነት ነገር እንኳን ዝም ብላችኋል። ስለዚህ ሁሉም ነገር መንግስት ላይ ብቻ ማጣበቅም ተገቢ አይደለም። ለመንግስት የሚያሰማ ህዝብ የት አለ? መጀመሪያ መንግስት ለመንግስት የሚያሰማ ህዝብ የት አለ? እስካሁን አንድ ሰልፍ እንኳን አላወጣችሁም፣ ወይም ደግሞ አንድ ጠንከር ያለ መግለጫ አልሰጣችሁም።